ቢስሚከ ነሕያ፣ አላህ ሆይ በስምህ እንኖራለን። አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመንወላ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የኡሙ ኻሊድ ቲዩብ ተከታታዮች እንዴት ናችሁ? እነሆ ዛሬ ከአላህ ሱብሓነሁ ወተዓላ ስሞች መካከል አንዱን ይዤላችሁ መጥቻለሁኝ። መልካም ቆይታ። አልገፉር። አልገፉር የሚለው የአላህ ሱብሓነሁ ወተዓላ ስሞች መካከል አንዱ ነው። አልገፉር ገፋር ማለት መሀሪ ነው። ገፉር የሚለው ቃል ትርጉሙ ለአላህ ሱብሓነሁ ወተዓላ የሚባል ሲሆን ይህም በዚችም ሆነ በመጨረሻው ዓለም ይሸፍንሃል፣ በትንሳኤ ቀን ደግሞ ከእሳት ይጠብቅሃል ማለት ነው። በዚህ መልኩ ገፉር የሚለው ቃል ሶስት ትርጉም የያዘ ሆኖ እናገኘዋለን። አንደኛ፣ በዚች ምድር ላይ መሸፈን ወይም የአንድን የአላህ ሱብሓነሁ ወተዓላ ባሪያ ገመና አለማጋለጥ ነው። ሁለተኛ፣ በመጨረሻው ዓለም መሸፈን ወይም የአንድን የአላህ ሱብሓነሁ ወተዓላ ባሪያ ገመናን አለማጋለጥና ከእሳት መጠበቅ ናቸው። አላህ ሱብሓነሁ ወተዓላ ገፉር መሐሪ ነው ስንል ወንጀላችንን ይምርልናል፣ መጥፎ ነገራችንን ደግሞ ይሸፍንልናል ማለታችን ነው። በዚችም ሆነ በመጨረሻው ዓለም ይጠብቀናል፣ አያጋልጠንም ማለት ነው። የትንሳኤ ቀን ደግሞ ከእሳት ይጠብቀናል። ለዚህም ነው አልገፉር የሚለው የአላህ ስም በቁርአን ውስጥ ብዙ ቦታ ላይ የመጣው። ሌላው ደግሞ አስተግፊሩላህ የሚለውና ብዙውን ጊዜ ሰዎች የሚደጋግሙት ቃል ነው። ብዙ ሙስሊሞችም በምላሳቸው የሚሉት ዚክር ነው። ትርጉሙም ጌታዬ ሆይ ገመናዬን ወይም ወንጀሌን ሸፍንልኝ፣ አታጋልጠኝ ማለት ነው። ይህም አላህ ሱብሓነሁ ወተዓላ በዚህም ሆነ በመጨረሻው ዓለም እንዲጠብቀንና እንዲሰትረን የምንለምንበት ነው። በዚች ምድር ላይ መሸፈን ሲባል ከወንጀል ብቻ አይደለም። መጥፎ አስቀያሚና ነውር ከሆኑ በአጠቃላይ የሰውን ልጅ አካላዊም ሆነ የስነልቦና ጉዳት ሊያደርስበት ከሚችል ነገር ሁሉ ማለት ነው። የሰው ልጅ ደካማ ነውና ሁሌም የአላህ ምህረትና ግርዶ ያስፈልገዋል። ለዚህም ነው የአላህ ነቢያት ብዙውን ጊዜ ከአላህ ምህረት መጠየቅን እስቲግፋርን ሲደጋግሙ የምናየው። ነቢዩ ኑሕ ዓለይሂ ሰላም እንዲህ ይላሉ፣ ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ፣ አልኳቸውም ጌታችሁን ምህረትን ለምኑት እርሱ በጣም መሀሪ ነውና። ሱረቱ ኑሕ። ይህን ሲሉ ከአላህ ሱብሓነሁ ወተዓላ ግርዶ ከእሳትም አላህ እንዲጠብቃቸው ለምኑ ማለታቸው ነው። አላህ ሱብሓነሁ ወተዓላ የሰዎችን ገመናና ጥፋት መሸፈን ይወዳል። እነርሱንም ከማዋረድ የሚጠቀመው ምንም ነገር የለም። ማ የፍዐሉ ላሁ ቢዐዛቢኩም ኢን ሸከርቱም ወአመንቱም ወካነ ላሁ ሻኪራን ዓሊማ። ሱረቱ ኒሳ። ብታመሰግኑና ብታምኑ አላህ እናንተን በመቅጣት ምን ያደርጋል? አላህም ወረታን መላሽ አዋቂው ነው። ነቢዩ ኢብራሂም ዓለይሂ ሰላም እንዲህ ይላሉ፣ አለዚ ኸለቀኒ ፈሁወ የህዲን ወለዚ ሁወ ዩጢዕሙኒ ወየስቂን ወኢዛ መሪድቱ ፈሁወ የሽፊን ወለዚ ዩሚቱኒ ሱመ ዩሕይን ወለዚ አጥመዑ አን የግፊረ ሊ ኸጢአቲ የውመ ዲን። እርሱ ያ የፈጠረኝ ነው፣ እርሱም ይመራኛል። ያም እርሱ የሚያበላኝና የሚያጠጣኝ ነው። በታመምኩም ጊዜ እርሱ ያሽረኛል። ያም የሚገድለኝ ከዚያም ሕያው የሚያደርገኝ ነው። ያም በፍርዱ ቀን ኃጢአቴን ለእኔ ሊምር የሚከጅለው ነው። አሹራ። ስለሆነም ከአላህ ሱብሓነሁ ወተዓላ ምህረትን ማግኘት እንደ ምግብ መጠጥ ማግኘትና ከበሽታ እንደ መዳን ሁሉ አንገብጋቢ ነገር ሆኖ እናገኛለን። ነቢዩ ኢብራሂም ዓለይሂ ሰላም ኃጢአቴን በማለት አምላካቸው ምህረት እንዲሰጣቸው ይለምናሉ። የመላእክተኞች ሁሉ ቁንጮ የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም በቀን ውስጥ 100 ጊዜ ከአላህ ሱብሓነሁ ወተዓላ ምህረትን ይለምናሉ። እኛስ ካልገፋር ምህረት ሰጪ አምላክ ጋር እየኖርን ምህረት ጠይቁ እያልን ለምን ይሆን እንዲህ የተዘናጋ ነው? የሰው ልጅ እገዛ የሚፈልግ ፍጡር ነውና የአላህ ሱብሓነሁ ወተዓላ ጥበቃ፣ እንክብካቤና ከለላ ያስፈልገዋል። ስለሆነም የዚህን ስም ትርጉም በጥልቀት ልናውቅ ይገባል። አልገፋር የሆነ ጌታ የባሮችን ለከት የለሽ ገመና ይሸፍንላቸዋል። በዚህም ሆነ በመጪው ዓለም አያጋልጣቸውም። በመጪው ዓለም በእነርሱና በእሳት መካከል ግርዶ ይኖራል።
ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። በሉ ጌታችን ሆይ ብንረሳ ወይም ብንስት አትያዘን፣ አትቅጣን። ጌታችን ሆይ ከባድ ሸክምን ከኛ በፊት በነበሩት ላይ እንደጫንከው በእኛ ላይ አትጫንብን። ጌታችን ሆይ ለእኛም በእርሱ ችሎታ የሌለን ነገር አታሸክመን። ከኛ ይቅርታ አድርግ፣ ለእኛ ምህረት አድርግ፣ እዘንልንም። ዋቢያችን አንተ ነህና በከሃዲዎች ህዝቦችም ላይ እርዳን። ሱረቱል በቀራ። አላህ ሱብሓነሁ ወተዓላ በዚች ምድር ላይ ስንቴ ራሳችን አዋረድን፣ ሰተረን። በዚች ዓለም ላይ እኛን የሰተረበት ዋናው ምክንያት በመጨረሻው ዓለምም ሊሰትረን እንደሚችል ሊያሳወቀን ነው። መለስ ብለን የኋላ ታሪካችንን ህይወታችንን ብንቃኝ አላህ ሱብሓነሁ ወተዓላ እኛን የሰተረበትና ያጋለጠበት በርካታ አጋጣሚዎች ይኖሩናል። ይህም አላህ ሱብሓነሁ ወተዓላ እኛን በመሰተሩ ነውራችንን በመሸፈኑ ላይ ቻይ የሆነ ጌታ መሆኑን ያሳየናል። እናም ኢንሻ አላህ በቂያማ ቀንም ይሰትረናልና ያስደስተናል የሚል ተስፋ አለን። አላህ ሱብሓነሁ ወተዓላ የሚምረው ማንን ነው? አላህ ሱብሓነሁ ወተዓላ ምህረት የሚሰጠው እሱ ለሻው ሰው ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ላ ዩስአሉ ዐማ የፍዓሉ ወሁም ዩስአሉን። ከሚሰራው ሁሉ አይጠየቅም፣ እነሱ ፍጥረቶች ግን ይጠየቃሉ። አልአንቢያ። አዎን፣ አላህ ሱብሓነሁ ወተዓላ ለፈለገው ሰው ምህረቱን ይሰጣል። ነገር ግን በሱ ላጋራ ሰው ፈጽሞ ምህረትን አይሰጥም። ማጋራት ከባድ ወንጀል ነውና። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما። አላህ በእርሱ ማጋራትን በፍጹም አይምርም። ከዚህ ሌላ ያለውንም ኃጢአት ለሚሻው ሰው ይምራል። በአላህም የሚያጋራ ሰው ታላቅን ኃጢአት በእርግጥ ቀጠፈ። አኒሳ። ስለሆነም የእስቲግፋር ከአላህ ሱብሓነሁ ወተዓላ ምህረት የመጠየቅ ዱዓ በህይወታችን ውስጥ በእጅጉ ያስፈልገናል። ምክንያቱም ሁሌም ቢሆን ምህረት ያስፈልገናልና ነው። አላህ የሻውን ሰው ነው በምህረቱ የሚጎበኘው። ታዲያ ለእያንዳንዱ ለምናውቀው ኃጢአታችን አንዳንድ እስቲግፋር ብንል ምን አለበት? ይህን ማድረግ ከቻልን አላህ ሱብሓነሁ ወተዓላ ሙሉ በሙሉ ኃጢአታችን ምሮልን ምንዳን እናገኛለን ማለት ነው። አላህ ሱብሓነሁ ወተዓላ ከእሱ ምህረት እንድንጠይቅ የጋበዘን ምህረቱን ሊሰጠን እንጂ ለሌላ አይደለም። ስለሆነም በእሱ በመተማመንና ጥሪውን በመቀበል ፊታችንን ወደ እስቲግፋር እንመልስ። ከአላህ ምህረት መጠየቅን እናብዛ። ላይሰጠን ጠይቁኝ አላለምና። ገፉር፣ ገፋር፣ ጋፊር መካከል ያለው ልዩነት እንዲሁም በቁርአን ውስጥ ስንት ጊዜ እንደተጠቀሱ። አልገፉር የሚለው የአላህ ስም በቁርአን ውስጥ 91 ጊዜ ተጠቅሷል። አልገፋር የሚለው ደግሞ 5 ጊዜ የተጠቀሰ ሲሆን ጋፊር የሚለው አንድ ጊዜ ነው የተጠቀሰው። ስለሆነም ከሶስቱ መካከል በብዛት የተጠቀሰው አልገፉር የሚለው ነው ማለት ነው። ለምሳሌ እዚህ እናገኛለን። قال رب إني ظلمت نفسي فاغفر لي فغفر له إنه هو الغفور الرحيم። ጌታዬ ሆይ እኔ ነፍሴን በደልኩ ለእኔም ማር አለ። ለእርሱም ምህረት አደረገለት፣ እርሱ መሐሪ አዛኛው ነውና። አልቀሶስ። ገፋር የሚለው የአላህ ስም ደግሞ እንዲህ ተጠቅሷል። ፈቁልቱ እስተግፊሩ ረበኩም ኢነሁ ካነ ገፋራ። አልኳቸውም ጌታችሁን ምህረት ለምኑት እርሱ በጣም መሐሪ ነውና። ሱረቱ ኑሕ። በሌላም አንቀጽ ውስጥ ወኢኒ ለገፋሩን ሊመን ታበ ወአመነ ወዓሚለ ሷሊሐን ሱመ እህተዳ። እኔም ለተጸጸተ ላመነም መልካምንም ለሰራ ከዚያም ለተመራ ሰው በእርግጥ መሐሪ ነኝ። ሱረቱ ጣሃ። ጋፊር የሚለው የአላህ ስም በጋፊር ምዕራፍ ቁጥር 3 ላይ የተጠቀሰው ነው። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ غافر الذنب وقابل التوب شديد العقاب ذي الطول لا إله إلا هو إليه المصير። ኃጢአትን መሐሪ ጸጸትንም ተቀባይ ቅጣተ ብርቱ የልግስና ባለቤት ከሆነው አላህ የወረደ ነው። ከእርሱ በቀር አምላክ የለም፣ መመለሻው ወደ እርሱ ብቻ ነው። ጋፊር። ዑለማዎች በሶስቱ ስሞች ትርጉም ዙሪያ ያሉት አለ። ይኸውም ጋፊር ማለት አንድ ወንጀል ኃጢአት የሚምር ማለት ነው። ገፋር ማለት ደግሞ የቱን ያህል ቢበዙም ብዙ ወንጀሎችን ኃጢአቶችን ሁሉ የሚምር ማለት ነው። ገፋር ማለት ደግሞ እጅግ የከፋና ከባባድ የሆኑ ወንጀሎችን የሚምር ማለት ነው።
የአላህ ሱብሓነሁ ወተዓላ ምህረት ወሰን ልክ የለውም። ሰዎች ከወንጀሎቻቸው አንጻር በሶስት ይከፈላሉ። በዳይ፣ በጣም በደለኛ እና በበደል ውስጥ ድንበር ያለፈ። አላህ ሱብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ውስጥ እንዲህ ብሏል። ፈሚንሁም ዛሊሙን ሊነፍሲህ ሱረቱል ፋጢር። ከእነርሱም ነፍሱን በዳይ አለ። ኢነሁ ካነ ዘሉመን ጀሁላ፣ እርሱ በጣም በደለኛ ተሳሳች ነውና። አልአሕዛብ። ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። በላቸው እናንተ በነፍሶቻችሁ ላይ ድንበር ያለፋችሁ ባሮቼ ሆይ ከአላህ እዝነት ተስፋ አትቁረጡ፣ አላህ ኃጢአቶችን በመላ ይምራልና፣ እነሆ እርሱ መሐሪው አዛኙ ነውና። በዚህ መልኩ ለሁሉም የበዳይ አይነቶች ይረጋጉ ዘንድ የአላህ መልካም ስሞች አሉላቸው። በዳይ ከሆንክ ጋፊር መሆኑን እወቅ። በጣም በደለኛ ከሆንክ ደግሞ እሱ ገፉር መሆኑን አስታውሰህ በበሩ ተመላለስ። በበደል ውስጥ ድንበር ያለፍክ እንደሆነ ደግሞ አላህ ሱብሓነሁ ወተዓላ ገፋር መሆኑን ልብ በል፣ ተስፋ አትቁረጥ፣ እሱ ወንጀለኞችን ሁሉ ይምራልና። በዚህ መልኩ አላህ ሱብሓነሁ ወተዓላ ተስፋ ሰጥቶናል። ወደ እሱ መሄድ እንጂ ተስፋ ቆርጦ ማፈግፈግ የለም። ከዚህ የምንረዳው የአላህ ሱብሓነሁ ወተዓላ ምህረት ምንም አጋጅ ድንበር የሌለው መሆኑን ነው። የአላህ ሱብሓነሁ ወተዓላ ምህረት ሰፊ ነው፣ አካላይነቱም ወሰን የለውም። እስከዚህ ብቻ ነው ተብሎ የሚቆረጥና የሚወሰን አይደለም። የአላህ ሱብሓነሁ ወተዓላ ምህረት ድንበር የሌለው ስለመሆኑ ምሳሌዎችን እንመልከት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ጅብሪል ወደ እኔ መጣና አላህ ወንጀሎችን ሁሉ እንደሚምር ለህዝብህ አበስር አሉኝ። እኔም ቢሰርቅም ዝሙት ቢፈጽምም አልኩት። አዎን ቢሰርቅም ዝሙት ቢፈጽምም አለኝ። ቢሰርቅም ዝሙት ቢፈጽምም መጠጥ ቢጠጣም አልኩት። አዎን ቢሰርቅም ዝሙት ቢፈጽምም መጠጥ ቢጠጣም አለኝ። በአላህ አንዳችም ነገር ሳያጋራ የተገናኘው እንደሆነ አላህ ወንጀሎችን በሙሉ ይምራል፣ ህዝብህን አበስር አለኝ። በሐዲስ አልቁድስ ደግሞ አላህ ሱብሓነሁ ወተዓላ የአደም ልጅ ሆይ አንተ በለመንከኝና ከኔ በከጀልክ ቁጥር ያለብህን ወንጀል ሁሉ እምርልሃለሁ፣ ግድ የለኝም። የአደም ልጅ ሆይ ወንጀሎችህ የሰማይ ደመና ድረስ ቢደርሱና ከዚያም የኔን ምህረት ብትጠይቅ እምርሃለሁ። የአደም ልጅ ሆይ መሬት ሙሉ ወንጀል ይዘህ ወደ እኔ ብትመጣና በእኔ አንዳች ነገር ሳታጋራ ብትገናኘኝ እኔም መሬት የሚሞላ ምህረት ይዤ እጠብቅሃለሁ ማለቱን እናስታውሳለን። በሌላ ሀዲስ ደግሞ አንድ ባሪያ ወንጀል ሰራና ጌታዬ ሆይ ወንጀል ሰራሁኝ ማረኝ አለ። አላህም ባሪያዬ ወንጀልን የሚምር በወንጀል ጥፋትም የሚይዝ ጌታ እንዳለው አወቀ። ለባሪያዬ ምህረት አድርጌለታለሁ አለ። ከዚያም ዳግም ተመለሰና ወንጀል ሰራ። ጌታዬ ሆይ ወንጀል ሰርቻለሁና ምህረት አድርግልኝ አለ። አላህም ባሪያዬ ወንጀል የሚምር በወንጀል ጥፋትም የሚይዝ ጌታ እንዳለው አወቀ። ለባሪያዬ ምህረት አድርጌለታለሁ አለ። ለባሪያዬ ምህረት አድርጌለታለሁ፣ ከእኔ ምህረት ከጠየቀና ወደ እኔ እስከተመለሰ ድረስ ባሪያዬ ያሻውን ይስራ ይላል ብለዋል። የአላህ ሱብሓነሁ ወተዓላ ምህረት ድንበር የለውም። ሌላው ቀርቶ ከሃዲያን ጭምር አላህ ይጋብዛል። ቁል ሊለዚነ ከፈሩ ኢን የንተሁ ዩግፊር ለሁም ማ ቀድ ሰለፍ ወኢን የዑዱ ፈቀድ መደት ሱነቱል አወሊን። ለእነዚያ ለካዱት በላቸው ቢከለከሉ ለእነሱ በእርግጥ ያለፈውን ስራ ምህረት ያደርግላቸዋል። ወደ መጋደል ቢመለሱም እናጠፋቸዋለን። የቀድሞዎቹ ህዝቦች ልማድ በእርግጥ አልፋለችና። ሱረቱል አንፋል። መሀሪ የሆነው አላህ ሱብሓነሁ ወተዓላ የአላህ መልእክተኛ ለተዋጉ ለካዲያን ጭምር የተመለሱ እንደሆነ ምህረት ይሰጣቸዋል። ያ አዩሃ ነቢዩ ቁል ሊመን ፊ አይዲኩም ሚነል አስራ ኢን የዕለም አላሁ ፊ ቁሉቢኩም ኸይራን ዩእቲኩም ኸይራ ሚማ ኡኺዘ ሚንኩም ወየግፊር ለኩም ወላሁ ገፉሩ ረሒም። አንተ ነቢዩ ሆይ ከምርኮኞች በእጆቻችሁ ላሉት በላቸው፣ አላህ በልቦቻቸው ውስጥ በጎን ነገር ወይም እምነትን ቢያውቁ ከእናንተ ከተወሰደባችሁ የተሻለን ይሰጣችኋል፣ ለእናንተም ይምርላችኋል። አላህም መሀሪ አዛኝ ነው። ሱረቱል አንፋል። ከሃዲያንን ለምህረት የሚጋብዝ ጌታ ለእኛ ለተውሂድ ቤተሰቦች እንዴት ምህረት አይሰጥም ብለን እናስባለን። ሊምረን ብሎ ወደ ራሱ ይጠራናል። እኛን መቅጣት ሳያቅተው ይምረናል። ምስጋና ለሱ ይሁን። ሰላሙ አለይኩም ወረህመቱላሂ ወበረካቱ።